በኢትዮጵያ የዲጂታል ሽግግርን በዲጂታል ክህሎት የማፋጠን ስራ አካል የተደረገው የ5 ሚሊየን የኢትዮጵያ ኮደሮች ኢኒሼቲቭ ትግበራው የተቋማትን ትስስርና ሰፊ ጥረት የሚጠይቅ እንደሆነ ተነስቷል። በዋናነት የትምህርት ሚኒስቴር፣ የስራና ክህሎት ሚኒስቴር፣ የፕላንና ልማት ሚኒስቴር እንዲሁም የሲቪል ሰርቪስ ኮሚሽን ደግሞ ለኢኒሼቲቭ ስኬታማነት የማስተግበሪያ እቅዶችን አዘጋጅተው ወደ ስራ መገባቱ ነው የተገለጸው። ተቋማቱ ዝግጅታቸውንና እንደየዘርፎቻቸው ኢኒሼቲቭ በሚኖረው አዎንታዊ ሚና ላይ ሀሳብ አቅርበዋል። በዚህ ረገድ ከፍተኛ የትምህርት ተቋማት ላይ ትኩረት አድርጎ ትግበራውን እንደሚጀምር የገለጸው ትምህርት ሚኒስቴር ኢኒሼቲቭ ተማሪዎች ዓለም አቀፍ የ coding እውቀት እንዲያገኙ የሚሰራበት ነው ብሏል።
እነኚህ ልጆቻችን formally በትምህርት ሴክተሩ ከትምህርት ጋር በተገናኘ ከሚሰሩት ከሚማሩት ነገር በተጨማሪ practical የሆነ ተጨባጭ የሆነ ዓለም አቀፍ ስታንዳርድ የጠበቀ የ coding እንትን መስራት እንዲችሉ ማድረግ ነው። አሁን አንዱ የመጀመሪያ ነገር ልናደርግ የምናስበው ባሉን የ ICT ማዕከሎች ሁሉ በዛ ውስጥ ትምህርት የሚወስዱትን ተማሪዎች ይህንን እንደ additional እንትን ሌላውን ትምህርት ሳይተዉ እንደ additional ተጨማሪ ተግባራዊ ትምህርት አድርገው ወስደው በተለይ ደግሞ ሲጨርሱ certification ኑን ካገኙ በኋላ ለአገር ውስጥ ስራ ብቻ ሳይሆን በዓለም አቀፍ ደረጃ competent የሆኑ ተማሪዎችን ማፍራት የምንችልበት።
ትምህርት ላይ ካሉ ተማሪዎች በተጨማሪም ከዚህ ቀደም ትምህርታቸውን ያጠናቀቁና የ ICT ክህሎት ያላቸውን እንደዚሁም ዩኒቨርሲቲዎች ባሉባቸው አካባቢ ከማህበረሰቡ ፍላጎትና ዝንባሌ ያላቸውን ለማካተት መታሰቡን ገልጸዋል። በፍጥነት እያደገ ባለው የዓለም የዲጂታል ስርዓት ውስጥ ተጠቃሚ መሆን የሚያስችል የዲጂታል እውቀት በማስታጠቅ በስራ እድል ገበያው የኢኒሼቲቭን ከፍተኛ ሚና ያስረዱት ደግሞ የስራና ክህሎት ሚኒስትር ሙፈሪያት ካሚል ናቸው።
በጣም በትንሹ 2029 ድረስ ብዙ ሰው ይፈለግባቸዋል ተብለው ፕሮጀክት የተደረጉ የስራ መስኮች በጣም በትንሹ ዘጠኙ ከ coding ጋር የተያያዙ ናቸው። ስለዚህ ስለ future ስናስብ በብቃት የተዘጋጀ፣ እዛ ገበያ ውስጥ ሚናውን ድርሻውን ለመወጣት የተዘጋጀ የሰው ኃይል ማፍራት ከቻልን በዛ ውድድር ውስጥ በብቃት መሳተፍ እንችላለን። ቀደም ሲል የተጀመረውን የ business outsourcing ን ጨምሮ recently የጀመርነው የ remote jobs ላይ በ2 ወራት ብቻ ከ70,000 በላይ የሚሆን የስራ ትዕዛዝ ተቀብለናል ማለት ነው። በዚህ ስልጠና ልጆቻችንን በደንብ ማገዝ፣ ማብቃት፣ ማዘጋጀት ከቻልን አገር ውስጥም ውጭ የዓለም ገበያ ላይ ያለውንም market እሴቶቻችንን፣ ባህሎቻችንን ጠብቀን እዚሁ ደግሞ ሀገር ላይ ሆነን ማልማት እንችላለን። ልጆቻችን የሚያለሟቸውን ሶፍትዌሮች service ኣችንን መሸጥ፣ እውቀታችንን ለዓለም contribute ለማድረግ ደግሞ የምናለማቸውን ሶፍትዌሮች ጭምር መሸጥ የምንችልበትንም እድል ይፈጥራል።
የዘመነ የመንግስት አስተዳደር በመፍጠር ሂደት ውስጥ ለሚደረገው ጥረት የኢኒሼቲቭ አጋዥነትም ተነስቷል።
የመንግስት ሰራተኛ ከወትሮ እንደነበረው የሪፎርሙ አጠቃላይ የኢኮኖሚ transformation ሲመጣ እድገት ታገኛለህ ሳይሆን በዛ ምዘና ውጤት ያመጡ የመንግስት ሰራተኞች የሚያድጉበት ስርዓት ተነድፏል። ስለዚህ መንግስት ሰራተኛው ይሄንን እንደ ትልቅ መልካም አጋጣሚ ወስዶ በዛ ስርዓት ተፈትኖ ሲያልፍ የ competency certification ኑ የሚያሟላለት የብቃት አንድ አምድ እንዳሳካ መውሰድ መቻል አለበት። ያ ብቃት ሲያልፍ ደግሞ እድገት የሚያገኝበት ሁኔታም ይኖራል። የሰለጠነ የሲቪል ሰርቪስ ለመገንባት በምንሄደው ሂደት ይሄ ስራ ትልቅ ፋይዳ ያለው መሆኑን ኃላፊነት መውሰድ አለብን።
ኢኒሼቲቭ ከሀገራዊ የልማት እቅዶች ጋር የሚኖረው ትስስርም የተብራራ ሲሆን ለዚህም የልማት ሚኒስትሯ ዶክተር ፍጹም አሰፋ የ10 ዓመቱን የልማት እቅድ አንስተዋል።
የቴክኖሎጂ አቅምና ዲጂታል ኢኮኖሚን መገንባት አንድ pillar ነው ከ10 ዓመት እቅድ ውስጥ። ስለዚህ ይሄ በደንብ ከዚህኛው አሁን 5 million coders ብለን launch ካደረግነው initiative ጋራ በደንብ የሚጣጣም ነው። ከዛም አልፎ ወደ ከዚህ ከ10 ዓመቱ ወደ ተቀዳው የ3 ዓመት የልማትና ኢንቨስትመንት እቅድ ስንመጣ ደግሞ 23 policy area ዎች አሉት። ከ23 policy area ዎች ውስጥ አንዱ ራሱን ችሎ ያለ policy area እና በጣም በበርካታ ዘርፎች የሚተገበር የዲጂታል ቴክኖሎጂ እና አጠቃላይ ቴክኖሎጂ ለእድገትና ለብልጽግና የሚል policy area በደንብ define ተደርጓል።
ከአምስቱ የሀገር በቀል የኢኮኖሚ ማሻሻያ የትኩረት ዘርፎች መካከል አንዱ ከሆነው የዲጂታል ኢኮኖሚው ዘርፍ ጋርም ተዛማጅ መሆኑን ሚኒስትሯ ገልጸዋል።